የውጭ ጉዳይ ሚኒስትር ግምገማና የአቶ ደመቀ መኮንን ድንቅ መልእክት። የአውሮፓ ህብረት ኢትዮጵያን ደገፈ። ሰሜን ኮሪያ ባለስቲክ ሚሳይል አስወነጨፈች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የውጭ ጉዳይ ሚኒስትርና ተጠሪ ተቋማት የ9 ወራት የዕቅድ አፈጻጸም ሪፖርት የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በተገኘበት ተገምግሟል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎና ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተገኙበት የተካሄደው ግምገማ የውጭ ጉዳይ ሚኒስትር ሀገራዊ ለውጥን ታሳቢ ያደረገ የለውጥና የሪፎርም ስራዎችን በተሳካ ሁኔታ ያካሄደ መሆኑን በሪፖርቱ ቀርቧል። የሀገሪቱን ብሔራዊ ጥቅም የሚያስከብር ተደማጭነታችንንና ተደራሽነታችንን በሚጨምር መልኩ በዋና መስሪያ ቤትና በሚስዮኖች የአደረጃጀት ለውጥ የተደረገ መሆኑም ተብራርቷል። የተደረገው ለውጥ በዋናነት ወጪ ቆጣቢና ብቃት ያለውን የሰው ኃይል ስምሪት ትኩረት ያደረገ መሆኑ ነው የተሰማው። በተያያዘም ለተገልጋዮች በቴክኖሎጂ የተደገፉና ቀልጣፋ አገልግሎት እየተሰጠ መሆኑ የተነሳ ሲሆን በዚህም በኩል የዜጎች እርካታ የጨመረ መሆኑን የቋሚ ኮሚቴ አባላት የታዘቡ መሆናቸውን ምስክርነታቸውን ሰጥተዋል። በአገሪቱ ላይ ከሰሜን ጦርነት ጋር ተያይዞ በርካታ ጫናዎችና ከበባዎች የተደቀኑ ቢሆኑም በከፍተኛ የዲፕሎማሲ ጥረት፣ በዲያስፖራው ተሳትፎ፣ በወዳጅ አገሮች ድጋፍ ሊመጣ የነበረውን አሉታዊ ውጤት ማስቀረት መቻሉን በስኬት ተነስቷል። በዚህ ዙሪያ ሀገሪቱ ላይ ያተኮሩ በርካታ አጀንዳዎች በተባበሩት መንግስታት ድርጅትና በአውሮፓ ህብረት ቢቀርቡም የውሳኔ ሀሳባቸው ማዕቀብ እንዳይጥሉ ማድረግ መቻሉም ለአብነት የተነሳ ጉዳይ ሆኗል። በተመሳሳይም የህዳሴ ግድብ ድርድር በአፍሪካ ህብረት ጥላ ስር እንዲሆን ማድረግ መቻሉ በተጨማሪነት እንደ ስኬት ተነስቷል። ለዜጎች ቅድሚያ በሚሰጥ መልኩ እየተካሄደ ያለው የዲፕሎማሲም ተግባር በችግር ላይ ያሉ ወገኖች ወደ ሀገራቸው እንዲገቡ በማድረግ እየተደረገ ያለውም በጥንካሬ የተነሳ ጉዳይ ሆኗል። የዲያስፖራ አባላት በሀገሪቱ ላይ የተደረጉ ጫናዎችን በመቃወም በሰላማዊ ሰልፍ ጫና የሚፈጥሩ ግለሰቦችንና ተቋማትን በማነጋገር በጦርነት የተጎዱ ወገኖችን በመደገፍ በሀገራዊ ፕሮጀክት ላይ ገንዘብ በማዋጣት በኢንቨስትመንት በመሳተፍ remittance በመላክና የዲያስፖራ አካውንት በመክፈት የላቀ ሚና መጫወታቸውም በስፋት የተነሳ ጉዳይ ሆኗል። ዲያስፖራው ታላቁ ወደ ሀገር ቤት ጉዞ ላይ በመሳተፍ ለሀገሩ ያለውን አጋርነት በተግባር ማሳየቱም በበጎነት ተነስቷል። የአገር ገጽታ ግንባታ ስራዎችና የዲጂታል ዲፕሎማሲ ዜጎችን በማሳተፍ የተሻሉ ስራዎች መሰራታቸውን በግምገማው ተነስቷል። አቶ ደመቀ መኮንንም ከቋሚ ኮሚቴ አባላት ለቀረቡ ጥያቄዎች በሰጡት ማብራሪያ ዲፕሎማሲው ስኬታማ የሚሆነው በዋናነት በሀገር ውስጥ በሚኖር ሰላም፣ አንድነትና የኢኮኖሚ ልማት ጋር የተያያዙ ጥንካሬዎች መሆኑን ገልጸዋል። የዲፕሎማሲ ስራ በውጭ ጉዳይ ሚኒስቴር ሰራተኞች ብቻ የማይከወን በመሆኑ የሁሉንም ዜጋ የበኩሉን ተሳትፎ የሚጠይቅ መሆኑንም አንስተዋል። በቀጣይም በሀገሪቱ ላይ በተለያየ መልኩ የተከፈቱትን ጫና ለመቋቋም የማስገንዘብና የማለዘብ ስራዎችን ለመስራት አዲስ ስትራቴጂክ እቅድ መዘጋጀቱንም አንስተዋል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ በበኩላቸው የውጭ ጉዳይ ሚኒስትር ከዚህ በፊት በሚስዮኑ የአንድ ወገን ጥቅም የሚያስከብር ተብሎ የሚወሰድ መሆኑና አሁን ግን ዜጋ ተኮር ዲፕሎማሲ በማድረግ የሁሉም ኢትዮጵያዊ ተቋም መሆኑን በማሳየት እየተደረገ ያለው እንቅስቃሴ ትልቅ እምርታ ያለው መሆኑን አንስተዋል። አያይዘውም ተቋሙ እያደረገ ያለው የለውጥና የሪፎርም ስራዎች ውጤታማ መሆናቸውን መገንዘባቸውን ያስረዱ ሲሆን በቀጣይ ከውጭ ጉዳይ ሚኒስቴር ጋር በመተባበር የፓርላማ ዲፕሎማሲን ለመሳተፍ ዝግጁ መሆናቸውም ተነስቷል። በኢትዮጵያ ሀገራዊ ምክክር በማካሄድ ዘላቂ ሰላም ለማስፈን የሚደረገውን ጥረት እንደሚደግፍ የአውሮፓ ህብረት አስታወቀ። በኢትዮጵያ የአውሮፓ ህብረት ቢሮ እንደ አውሮፓውያን አቆጣጠር በየዓመቱ ግንቦት 9 የሚከበረውን የአውሮፓ ቀን አስመልክቶ ትላንት ማብራሪያ ሰጥቷል። ቀኑ 72 ዓመታትን ያስቆጠረው የአውሮፓ ህብረት ምስረታን ታሳቢ በማድረግ የሚከበር መሆኑም ተሰምቷል። በመርሃ ግብሩም ህብረቱ ከኢትዮጵያና አፍሪካ ህብረት ጋር ያለውን ትብብር የሚዳስሱ ሐሳቦች ቀርበዋል።
በኢትዮጵያ የአውሮፓ ህብረት ተወካይ አምባሳደር ሮላንድ ኮቢያ በዚህ ወቅት እንደተናገሩት ህብረቱ ከኢትዮጵያ ጋር ጠንካራ ስትራቴጂካዊ ግንኙነት አለው። በዚህም ህብረቱ ከኢትዮጵያ ጋር በሰላምና ጸጥታ፣ በንግድ፣ በትምህርትና በሌሎች ዘርፎች በትብብር እየሰራ ስለመሆኑ ነው የገለጹት። የአውሮፓ ህብረትና ኢትዮጵያ ጠንካራ የንግድ ልውውጥ አጋርነት እንዳላቸው አንስተው ከኢትዮጵያ ከውጭ ንግድ መካከል 20% የሚሆነው ወደ አውሮፓ ህብረት አባል ሀገራት እንደሚሄድም ተናግረዋል። ይህም ህብረቱ ከኢትዮጵያ ጋር ተቀራርቦ ለመስራት ያለውን ቁርጠኝነት ያሳያል ነው ያሉት። ህብረቱ ከተመሰረተባቸው አብይ ዓላማዎች መካከል ሰላምን ማረጋገጥ አንዱ መሆኑን አንስተው ከዚህ አኳያ ህብረቱ ሰላምን ለማስፈን የሚደረጉ ጥረቶችን ያበረታታል ነው ያሉት። በኢትዮጵያ ሊካሄድ የታሰበው ሀገራዊ ምክክር በሀገሪቱ ዘላቂ ሰላምን በማስፈን ረገድ ጉልህ ሚና እንደሚኖረው ያላቸውን እምነትም ገልጸዋል። የአውሮፓ ህብረት ለሀገራዊ ምክክሩ ስኬታማነት ድጋፍ እንደሚያደርግም ነው የገለጹት። በአፍሪካ ህብረት የአውሮፓ ህብረት ጉዳይ አስፈጻሚ ፓትሪክ ዱፖንት በበኩላቸው የአውሮፓ ህብረት በአፍሪካ ሰላምና ጸጥታ እንዲሰፍንና የተረጋጋ የፖለቲካ ሂደት እንዲኖር ድጋፍ እያደረገ መሆኑን አብራርተዋል። ህብረቱ በተለይ በአህጉሪቱ በኢኮኖሚ መስክና በተለያዩ ዘርፎች ትስስር እንዲኖር እየደገፈ ስለመሆኑ መግለጻቸው ነው እየተሰማው። ዩክሬን ከምዕራባውያን ያገኘቻቸውን የጦር መሳሪያዎች የምታጓጉዝባቸው ናቸው ያለቻቸውን 6 የባቡር መስመሮች የኃይል ጣቢያዎችን በማውደም ከስራ ውጪ ማድረጓን ሩሲያ አሳወቀች። በድብደባው 4 የጦር መሳሪያ ማከማቻዎችን ጨምሮ 40 የዩክሬን ወታደራዊ ኢላማዎች ጥቃት ተፈጽሞባቸዋል ነው የተባለው። በተለይ የባቡር መስመሮቹ ምን አይነት ምዕራባውያን ሰራሽ የጦር መሳሪያዎችን ሲያጓጉዙ እንደነበር የተገለጸ ነገር የለም። የባቡር ኃይል ጣቢያዎቹ ከባህርና ከአየር በተተኮሱ መሳሪያዎች እንዲወድሙ መደረጉ ነው የተሰማው። ሰሜን ኮሪያ የባላስቲክ ሚሳኤል ወደ ምስራቃዊ የባህር ዳርቻ አስወነጨፈች። የአሁኑ የሚሳኤል ሙከራ የሀገሪቱ መሪ ኪም ጆንግ ኡን የሀገራቸውን የኒውክሌር የጦር መሳሪያ አቅም በማሳደግ በጠላቶቻችን ላይ እንጠቀማለን ካሉ ከቀናት በኋላ የተካሄደ ነው። የደቡብ ኮሪያ ወታደራዊ አዛዦች በሰጡት መግለጫ ሚሳኤሉ ከሰሜን ኮሪያ ዋና ከተማ ምስራቃዊ የባህር በር መተኮሱን አረጋግጠዋል። በመግለጫቸው ተጨማሪ የሚሳኤል ሙከራዎች መኖሩን እየተከታተልን ነውም ብለዋል። ሰሜን ኮሪያ በዚህ ዓመት እያደረገች ያለው ያልተለመደና ተደጋጋሚ የጦር መሳሪያ ሙከራ የኒውክሌር መሳሪያ አቅሟን ለማዘመንና በኒውክሌር ድርድሩ በዋሽንግተን ላይ ጫና ለመፍጠር ያሰበ መሆኑ እየተገለጸ ነው። ሰላም መቼም ቢሆን ከምንም በላይ አስፈላጊና ወሳኝ ጉዳይ ነው። ያለ ሰላም ምንም መሆን አይቻልም። እቅድ የሚታቀደው፣ ምኞትና ተስፋ ማለም የሚቻለው ሰላም ሲኖር ብቻ ነው። በጥቅሉ ሁሉንም ነገር ማድረግ የሚቻለው ሀገር ሰላም ሲሆን ነው። ስለዚህ የሰላም ጉዳይ ጊዜ የሚሰጠው ሳይሆን ከምንም ነገር በላይ ቅድሚያ የሚሰጠው ጉዳይ መሆን አለበት። መንግስት በሀገር ላይ ሰላምን የማስከበር፣ የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነትም ግዴታም አለበት። ይህንን ኃላፊነቱን በሚገባ ሊወጣም ይገባል። እስካሁን ባለው ሁኔታ በሀገራችን በተለያዩ ምክንያቶች የሰላም መደፍረስ ታይቷል። ብዙዎች ከውስጥም ከውጭም ተቀናጅተው የሀገርን ሰላም ለማናጋት ተንቀሳቅሰዋል። አንዴ በብሔር ሌላ ጊዜ በሃይማኖት ለእያንዳንዱ ግጭት ስም በመስጠት የሕዝብን ሰላም የሚያደፈርሱ ችግሮችን አስተናግደናል። ሀገር ተረጋግቶ ዜጎች በሰላም ወጥተው እንዳይገቡ ብዙ መሰናክሎች ተደቅነው አልፈዋል። በሂደቱም የዜጎች ሕይወት ጠፍቷል፣ ንብረት ወድሟል፣ በርካቶች ከቤት ንብረታቸው ተፈናቅለዋል። ይሄ አሳዛኝ ክስተት አሁንም ቀጥሏል። መንግስትም አንዴ ጠንከር ሌላ ጊዜ ለስለስ በማለት ችግሮችን በሰከነና በሰለጠነ መንገድ ለመፍታት ሞክሯል። መሰናክሎችን በትዕግስት በማለፍ ዛሬ የደረስንበት ደረጃም ደርሷል። ይሁን እንጂ የጸብ ደጋሾች ድግስ አሁንም አልተገታም። በጠላቶች ሴራና በውስጥ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እንቅስቃሴው ቀጥሏል። ሰሞኑንም አንዱን ሃይማኖት በሌላው ላይ ለማስነሳት የሚደረገውን ሴራ ህዝቡ በሚገባ ሊያውቀው ይገባል። ሃይማኖት የተነካ መስጊድ ወይም ቤተ ክርስቲያናት ሊያፈርሱ ነው ከሚለው የቅድመ ቃላት ዘመቻ ጀርባ ማን ምን እያደረገ ነው የሚለውንም ጠንቅቆ መረዳት ይገባል። ሕዝብን ለእልቂት የሚዳርግ የሴራ ጥንስስ ነው ብሎ ቆም ብሎ ማሰብም ይገባል። እያንዳንዱ ድምፅ ባሰማ ቁጥር አብሮ ሆ ብሎ የሆያ ሆዬ አካል ከመሆን ይልቅ ረጋ ብሎ ማሰብ ይገባል። ሰላም የሚገኘው በሆታ ሳይሆን ከመንግስትና ከሕዝብ ጋር በመነጋገርና በመወያየት የሆያ ሆዬውን ምንነት ለመረዳት በመሞከርና ለሆታው ተገዢ ባለመሆን ብቻ ነው። ዛሬ የኢትዮጵያ ጠላቶች ሀገር ለማፍረስ የማይፈነቅሉት ድንጋይ አይኖርም። በተለያዩ ማህበራዊ ድረገጾች እየፎከሩና አንድነታችንን በመሸርሸር ሀገርን ለማተራመስ እንደሚሰሩ ሲገልጹም ተደምጠዋል። ታሪካዊ ጠላቶቻችን እርስ በርስ ስንታመስ መግቢያ በር እንደሚያገኙ ያስባሉ። የታሰበው ልማት ሁሉ አፈር ከድሜ እንደሚገባ ያውቃሉ። ከፍተኛ ወጪ ወጥቶባቸው ጉልበትና ጊዜ ፈሶባቸው የተሰሩት ልማቶች ሁሉም እንደሚፈርሱ ያውቃሉ። በዚህ መካከል ተጠቃሚ እንደሚሆኑ በማሰብ በሁሉም የእምነት ተቋማት መካከል ቅጥረኞችን በማደራጀት ህዝብ ከህዝብ፣ ህዝብን ከመንግስት ጋር ለማጋጨት አበክረው ይሰራሉ። አሁን እያየን ያለነው የሃይማኖት ግጭት የሚመስል የሰላም መደፍረስ የዚህ ዕቅድ አንዱ አካል ስለመሆኑ እማኝ ማቅረብ አይጠይቅም። በእስካሁኑ ሂደቶች የተረጋገጡት እውነታዎች ለዚህ እማኝ ናቸው። ህዝቡም ይህንን በሚገባ ማወቅ አለበት። የዚህ ሴራ ሰለባ ላለመሆን ደግሞ ከሆታ ይልቅ በሰከነ መንፈስና በእርጋታ ነገሮችን አጢኖ ራሱን ከችግር ተባባሪነት ማውጣት አለበት። ለጥፋት ሳይሆን ለሰላም መሰለፍ ይገባል። ህዝብ ይህን ከተወጣ መንግስትም ሀገርና ህዝብን በሚያተራምሱና ሰላም በሚነሱ አካላትና ተላላኪዎች ላይ ጠንከር ያለና የማያዳግም እርምጃ ሊወስድ ይገባል። እስካሁን ብዙ ነገሮችን በወደ ሰፊነትና በትዕግስት አልፏል። ሆኖም ትዕግስቱን በልኩ የሚገነዘብ ባለመኖሩ ችግሩ ሲብስ እንጂ ሲሻሻል አልታየም። በመሆኑም ትዕግስት ፍራቻ መስሎ ለሚሰማቸው አካላት ትዕግስትም ልክ አለው መባል አለባቸው። መላው ህዝብም አሁን በሀገራችን እያየንና እየሰማናቸው ያሉትን የሰላም መደፍረሶች የታሪካዊ ጠላቶቻችን እቅድ መሆናቸውን በሚገባ በመገንዘብ ወደ ግባቸው ለመሄድ የሚያደርጉትን ጉዞ ከወዲሁ መግታት ይገባል። ኢትዮጵያ የአንድ ብሔር ወይም የአንድ ሃይማኖት ሀገር አይደለችም። የሃይማኖት የብሔር ብዝሃነትን የምታስተናግድ፣ አንዱ ከሌላው ወገኑ ጋር ልዩነትን አምኖ ተከባብሮና ተፋቅሮ የሚኖርባት ሀገር ናት። አንዱ ለአንዱ ስጋት ሳይሆን ስጋው ሆኖ የኖረበትን አሁንም የሚኖርባት ሀገር ናት። አሁንም ማስቀጠል ያለብን ይህንኑ አንድነታችንን ነው። ወደፊትም ማስቀጠል ያለብን በብዝሃነትና በእኩልነት ላይ የተመሰረተ ወንድማማችነትን ነው። ሀገር እንደ ሀገር እንድትቀጥል በቅድሚያ ከጠላቶቻችን ወጥመድ መውጣት መቻል አለብን። ከዚህ ወጥመድ መውጣት የምንችለው ደግሞ የሀገራችንን ሰላም ማክበርና ማስከበር ስንችል ነው። መንግስትም ትዕግስትም ልክ አለው ብሎ ሰላምን ለማስከበር በአጥፊዎች ላይ ያልተቆጠበ ቆራጥ እርምጃ መውሰድ ሲችል ነው። የሚፈለገው ሁሉን አቀፍ ብልጽግናን ለማረጋገጥም ቢሆን ሰላምን ማስከበር የግድ ነውና ሰላምና ደህንነትን የማረጋገጥ ስራው ጊዜ ሊሰጠው አይገባም። ጽሑፉ የአዲስ ዘመን ጋዜጣ ነው። በአዲስ አበባ ከተማ በተከበረው በኢድ አል ፈጥር በዓል ላይ በመስቀል አደባባይ አካባቢ የአድማ ብተና የጭስ ቦምብ በማፈንዳት የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት ቀረበ። የፌዴራል ፖሊስ የአድማ ብተና ዘርፍ አባል የሆነው ኮንስታብል አንቡላውቴ በአዲስ አበባ በተከበረው የኢድ አል ፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርቧል። መርማሪ ፖሊስ ኮንስታብል አንቡላውቴ በበዓሉ ዕለት በተመደበበት ወንጀል የመከላከል ምደባ ላይ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪ በዚህ በተፈጠረ ሁከትና ብጥብጥ የመንግስትና የግለሰብ ንብረት ጉዳት መድረሱን አብራርቷል። በተፈጠረበት ሁከትና ብጥብጥ በማስነሳት ወንጀል ለተጨማሪ ማስረጃ አሰባስበው ለመቅረብም 14 ቀን እንዲሰጠው መርማሪው ፍርድ ቤትን ጠይቋል። ተጠርጣሪው ኮንስታብል አንቡላ ኡቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጤ አልነበረም። ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በሱ እርዳታ እያስተማራቸው እንደሆነና ከሌሊት 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጤ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤት ለተጨማሪ ምርመራ ለፖሊስ 14 ቀን ፈቅዷል። ለግንቦት 10ም ተለዋጭ ቀጠሮ ሰጥቷል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።